And Finland join NATO, then Russia would have to strengthen its land, naval and air forces in the Baltic Sea.
በእርግጥ አሁን በኔቶና በሩሲያ መካከል አስፈሪው ጦርነት የመጀመሩ ነገር እውን እየሆነ ይመስላል። የምስራቅ አውሮፓና የሞስኮ አጎራባች ሀገራት አሁን እየሄዱበት ያለው መንገድ ነው ጦርነቱን ቅርብና አይቀሬ ነው እያስባለ የሚገኘው። እየወጡ ባሉ መረጃዎች ስዊድንና ፊንላንድ የኔቶ አባል ሀገር ለመሆን መጣደፋቸው የቀዩ ቤተ መንግስት ህልውናን አደጋ ውስጥ የሚጥል ብቻ ሳይሆን በሩሲያውያን ዘንድ ከንቀት ተቆጥሮባቸዋል። ለዚያም ነው የሞስኮ ሰዎች እነኚህ ሀገራት ኔቶን ከተቀላቀሉና አሜሪካ መራሹ ህብረትም በአባልነት ካስተናገዳቸው ለወትሮ ከሰላም አየር ውጭ የማያውቀው የባልቲክ ቀጠና ትርምስምሱ እንደሚወጣ ክሬምሊን እያስጠነቀቀች ያለችው። የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ እነኚህ ሀገራት በዋሽንግተን መራሹ የጦር ህብረት አባል ከሆኑ ሞስኮ በአጸፋው ከኑክለር የጦር መሳሪያ እስከ ሃይፐርሶኒክ ሚሳኤል፣ ከባላስቲክ ሚሳኤል እስከ ሳታንና ሃውክ ክሩዝ ሚሳኤሎች በእነኚህ ሀገራት አፍንጫ ላይ ትተክላለች ሲሉ አስጠነቀቁ። የአየር፣ የምድርና የባህር ኃይላቸውም በተደራጀ መንገድ ተባብረውና አብረው የሀገራቸውን ሉዓላዊነት እንደሚያስከብሩም የቀድሞ ፕሬዝደንትና የአሁኑ የደህንነት ጉዳዮች ምክትል አማካሪው አረጋግጠዋል። እንደ ክሬምሊን ቃል አቀባይ ድሜትሪ ፔስኮቭ ይህን ሀሳብ ፕሬዝደንቱ ወደ ተግባርነት እንዲለወጥ መልእክት እንደሚያስተላልፉም አሳውቀዋል። ተንታኞች እነዚህ የሃይፐርሶኒክ ሚሳኤሎች ለአውሮፓ እጅግ የከፋ አደጋ አላቸው ይላሉ። የአውሮፓ ህብረት የደህንነት ጉዳዮች ባልደረባው ሂልተን ሱይ እንደሚለው እነኚህ የጦር መሳሪያዎች ከባልቲክ ባለፈ አውሮፓን ለማጥፋት ቢበዛ የሚወስድባቸው ጊዜ ከ25 ደቂቃ አይበልጥም። በዚያ ላይ ደግሞ ተከላክሎም ይሁን አምክኖ ሊያስቀራቸው የሚችል አንዳች system አውሮፓም ይሁን አሜሪካ የላትም። እናም የብራሰልሱ ህብረት አባል ሀገራት ከዚህ አደጋ ራሳቸውን ለመጠበቅ ያላቸው ብቸኛ አማራጭ የምስራቅ አውሮፓ ሀገራትን ከህብረቱ አባልነት ማገድ ነው ሲሉም ይመክራሉ። እርግጥ ነው አሁን ላይ የክሬምሊን እጆችና ፈርጣማ ክንዶች ላይታጠፉ ከመዘርጋታቸው በፊት እንደ ኢማኑኤል ማክሮንና ኦላፍ ሾልዝን የመሳሰሉ ለዘብተኛ መሪዎች የእነዚህ ሀገራት አባልነት ጥያቄን ህብረቱ እንዳይቀበል ማድረግ ላይ ፈጣን ስራ ይጠበቅባቸዋልም እየተባለ ነው። ኔቶም በምስራቅ አውሮፓ የሚያደርገውን መስፋፋት ሊገታ እንደሚገባው የሚሞግቱት ኤድዋርድ ፍራንስ ሀገራቱ ወደ ህብረቱ መቀላቀላቸው ከስጋትም ይሁን ከአደጋ መታደግ ካልቻለ ትርጉም አልባ እንደሆነ ከዘጋርዲያን ጋር በነበራቸው ቆይታ አስረድተዋል። እናም ለደህንነታቸውም ይሁን ለዘላቂነታቸው ዋስትና የሚሆናቸው ከአባልነት መታገዳቸው እንደሆነም ይሞግታሉ። በተቃራኒው አሜሪካ የመከላከያ ህብረቱ መስፋፋቱ ለሀገራቱ ሰላምና ጸጥታ መረጋገጥ ትልቅ አዎንታዊ ሚና አለው በማለት ኔቶ ከማንም ሊቃጣ የሚችልን ጥቃት አይፈራም በማለት የውጭ ጉዳይ ሚኒስቴር ቃል አቀባዩ ተናግረዋል።
The expansion of a defensive
የጦር ህብረቱ መስፋፋትና ንጹሐን ዜጎችን ተጠቃሚ ማድረጉ ክፋት የለውም። የኔቶ በዚህ ቀጠና መስፋፋት የሀገሪቱ ሰላምና መረጋጋት፣ ጸጥታን በዘላቂነት ያረጋግጣል። የኔቶ መስፋፋት ለአውሮፓ ሀገራት የተሻለ ደህንነቱና ዋስትናም ነው። ሀገራቱ መስፈርቱን ካሟሉ አባል መሆን ይችላሉ። በድጋሚ ልነግራችሁ የምፈልገው ኔቶ የመከላከያ ኃይል ነው። ስለዚህም ኔቶ ማንንም ሊጋፈጥ የሚፈልገውን አካል አይፈራም።
Would not be a threat to anyone who is not attacking NATO.
ይህ የአሜሪካ መራሹ ወታደራዊ ጥምረት በምስራቅ አውሮፓ ለመስፋፋት የሚያደርገው ያልተገባ ተግባር በእርግጥም ዋሽንግተንን ከሞስኮ ጋር ጸብ ያለሽ በዳቦ ማለቷን የሚያሳይ ነው የሚሉም ተበራክተዋል። በኤዥያ የትብብር ኢንስቲትዩት የጂኦፖለቲክስ ባለሙያው ዶክተር ኤድዋርድ ሜንዝ በበኩላቸው ይህ የዋይት ሀውስ አካሄድ ለሄልሲንኪም ይሁን ለስቶክሆልም የኪየቭን ዕጣ ፋንታ እንዲገጥማቸው ለማድረግ ካልሆነ እንጂ ከዚያ የተሻገረ ፋይዳ አይኖረውም ይላሉ። ምክንያቱም ኪየቭን መታደግ ያልቻለ የአሜሪካ እቆምላችኋለሁ እነኚህ ሀገራትንም ማዳን አይቻለውም ሲሉም ያመላክታሉ። የስቶክሆልም የሰላም ኢንስቲትዩት ባልደረባው ፕሮፌሰር አንቶኒዮ ሞለር በበኩላቸው ሀገራቱ የአባልነት ጥያቄያቸውን ውድቅ ማድረጋቸው ብቻ ቀጠናውን ከስጋት ሊታደግ፣ ሀገራቱንም ከፍርሰት ዜጎችንም ከሞት የማዳን አቅም አለው ሲሉ አጥብቀው ይሞግታሉ። የክሬምሊን ሰዎች ግን አሜሪካ ለዩክሬን ጦር መሳሪያ ማቅረቧን ካላቆመች፣ እነኚህ ሀገራትም ከኔቶ አባልነት ካልታገዱ ሰላም ይሉት ሀገር መረጋጋት ይሉት ቀጠና ማሰብ ከንቱነት ነው እያሉም ናቸው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገራቸው በዚህ ጉዳይ ምናልባትም የጦር መሳሪያዎቿን የምትጠቀምበት ሂደት መኖሩን ባይደብቁም ያን ያክል ኃይልም ላናወጣ እንችላለን በማለት ጋዝን አሊያም ነዳጅን ማገዱ ለአውሮፓውያን በቂ መሆኑን ይናገራሉ።
Попытки западных стран выдавить российских
የአውሮፓ ሀገራት የሩሲያን የኢነርጂ አቅርቦት ለመግፋት ቢሞክሩ የተሻለ የሚባል አማራጭ እንኳ አያገኙም። እንደው ተሳክቶላቸውም ቢሆን እንኳ ችግሩ የዓለም አቀፉን ኢኮኖሚ ይጎዳል። እንዲህ አይነቱን እርምጃ መውሰድ ህመሙም ስሜቱም ከባድ ነው። ይህን ማድረግ እጅግ ይከብዳል። ስለዚህ ወዳጅ ያልሆኑ ሀገራት የሩሲያን የኤነርጂ ኃይል አቅርቦትን የተፈጥሮ ጋዝን ጨምሮ ቢያግዱት እመኑኝ አውሮፓ ትክ የኃይል ምንጭ እንኳ የላትም። አውሮፓም ከችግር መውጣት አትችልም።
Все это понимают, свободных объемов на мировом рынке просто нет.
ቃታን ከመሳብ፣ ምላጭን ከመርገጥ፣ ቁልፍንም ከመጫን ይልቅ ፕሬዝደንቱ የመረጡት ስትራቴጂክ መንገድ በእርግጥም በ socio ኢኮኖሚ ላይ የከፋ ኪሳራ ቢያስከትልም የሰዎችን ሕይወት ግን በመጠበቅ ረገድ የተሻለ እንደሆነ ኢኮኖሚስቱ ፕሮፌሰር አሻኔዝ ዳንኤል ከኢንተርፋክስ ጋር በነበራቸው ቆይታ አመላክተዋል። ከማዶ ቤጂንግም ዋሽንግተን ባልበላም ልጫረው ከሚል ተግባሯ በፍጥነት ካልተቆጠበች ዓለም ወደ ለየለት ጦርነት እንዲገባ እየገፋፋች ነውም ትላለች። ቻይና ዋሽንግተን የፓሲፊክ ኤዥያ ኔቶን ለመመስረት የምታደርገው ሂደት እኛን ብቻ ሳይሆን እሷንም ጠልፎ እንደሚጥላት ካልገባት እናሳያታለን ስትልም ነገሩን በዝምታ እንደማታልፈውና በሕልውናዋ ላይ የተጋረጠ አደጋ መሆኑንም በጥብቅ አስጠንቅቃለች።